ቡታጀራም አይደለችም፣ አዲስ አበባም አይደለችም። አዲስ አበባም የት አካባቢ እንደሆነች ማወቅ አልቻልኩኝም። ስልኳን አጥፍታ የት እንደሆነች፣ ምን እንደሚበላ፣ even የሚለብሰው ልብስ እንኳን ይዛ አልመጣችም።
በህግ ስትጠየቅ የምታደርገው ይሆናል። ግን ማንም ቢሆን ማንም ይፋታት የለም። እኛ አይደለንም ህግ፣ እነሱ ጀመሩት፣ ህግ ይጨርሷል። በቃ ወደ ህግ እንወስደዋለን። እንደው ማንም የሚደበቅ የለም።
ብዙዎቻችን ስንጠይቅ የነበረ ጉዳይ በተለይ ስለ መቅደስ መጥፋቷና መደበቋ፣ በዛ ላይም እንግዲህ ከሀገር እንደወጣች አንዳንድ መረጃዎች እየደረሱን ይገኛል። እሱ ብቻ አይደለም፣ እንግዲህ አቤል ወደ ቡታጅራ ሄዶ ነበረ። ምንድን ነው የተፈጠረ? ከዛ በኋላ እንግዲህ መጥቶ አንድ አዲስ መረጃ ይዞ እንደመጣ ሰምተናል። ስለ እሱ ጉዳይና አንዳንድ ጉዳዮች በተለይ ስለ አብርሽና ስለ ሩታ ጉዳይ በዚህ ቪዲዮ የምታይ ይሆናል። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። ወደ ጉዳያችን፣ ከሰሞኑ እንግዲህ እጅግ በጣም ብዙ ነገሮች እንደተፈጠሩ እናስታውሳለን። Almost አሁን እንግዲህ ወደ አንድ ሳምንት ሊሆን ነው መቅደስ ከጠፋች፣ ድምጿን አጥፍታ ከጠፋች እንግዲህ አንድ ሳምንት ሊሆን ነው። ልጁም እንግዲህ በጣም በተለይ እንግዲህ ችግር ውስጥ እንዳለ፣ በተለይ የእሷ ልጅ፣ ምክንያቱም እንግዲህ አንድ ልብስ እንኳን አላስቀመጠችም፣ የሚበላውን ነገርም ለአብርሽም ለሌሎቹም አልተናገረችም። እንግዲህ ድምጿን አጥፍታ ጠፍታለች፣ ስልኳም አይሰራም። በተደጋጋሚ እንግዲህ አብርሽም ሌሎቹም እሷን ለማግኘት ከፍተኛ ጥረት እያደረጉ መሆኑን አውቀናል። እሱ ብቻ አይደለም፣ እንግዲህ አቤልም ወደ ቡታጅራ አቅንቶ ትልቅ የሆነ መረጃ ይዞ መጥቷል። እንግዲህ አቤል እንደሚለው ከሆነ በተለይ መቅደስ መጥፋቷ አንድ እውነት እንደደረስንበት ስላወቀች ነው። ያንን ነገር እንግዲህ ተሸሽጋ ያንን ነገር ሁሉም ነገር ሰላም ሲሆን ለመመለስ ነው። ስለዚህ በዚህ ጉዳይ ላይ እንግዲህ ወደ ሕግ እንሄዳለን። ሕግ ሂደን እንግዲህ ያለውን ነገር እንዲጠየቁ እናደርጋለን። በተለይ እንግዲህ እሷን ያመጣት ኖቬል ስለሆነ ኖቬልም በዚህ ጉዳይ ላይ በደንብ መጠየቅ አለበት ብሎ በትክክል ሲናገር ነበረ። በትላንትናው ዕለት እንግዲህ ነገሮች በማይፈለጉ መንገድ እየሄዱ ነው። በተለይ መቅደስ እንግዲህ ይሄ ሁሉ ነገር ማድረጓ ለምን እንዳስፈለገ በጣም ብዙ ሰው ስትጠይቁ ነበረ። እንግዲህ ያው ከዚህ በፊት አንድ መረጃ እንዳወጣን ለመቅደስ እንደተከፈላትና ብዙ ገንዘብም ተከፍሏት በዛ ምክንያት ነው እንግዲህ የአብርሽና የሩታን ትዳር ለመበጥበጥ ወይም ደግሞ እስከ መጨረሻው ድረስ እንዲለያዩ ከፍተኛ ጥረት እያደረገች ያለችው ነገር ይሄን ይመስላል ማለት ነው። ስለዚህ እንግዲህ እሷ ብቻ አይደለችም በዚህ ጉዳይ ላይ የተሳተፈች፣ ከቡታጅራ ጀምሮ እስከ social media ላይ ላሉ ሰዎች በሙሉ ገንዘብ ተከፍሏል። የከፈሉ ሰዎችም አሉ። እንግዲህ አብርሽና ሩታ እንዲለያዩ ከፍተኛ ጥረት ሲያደርጉ የነበሩ ሰዎች አሉ። በተለይ እንደ ኖቬል እንግዲህ አንዳንድ ገንዘቦችን ከውጭ ሀገር በተለይ ተልኮላቸው ይህንን ጉዳይ እያስፈጸሙ እንደነበረ በትክክል መረጃው ደርሶናል። እሱ ብቻ አይደለም፣ እንግዲህ የአብርሽ ውጤት ደግሞ በተለይ የዲኤንኤ ውጤት እየተቃረበ እንደሆነና ልጁን አስመርምሮ እየጠበቀ እንደሆነ ተናግሮ ነበረ። እሱ ብቻ አይደለም፣ ይሄ ውጤት እንግዲህ ሊቀየር ይችላል ወይስ አይችልም፣ ወይም ደግሞ እንደባለፈው እንግዲህ እንደዚህ አይነት ነገር ሊፈጠር ይችላል የሚለው ደግሞ በጣም ብዙ ሰዎችን አሳስቧል። ምክንያቱም ይሄ ውጤት ከተቀየረ በድጋሚ እንግዲህ እጅግ በጣም የማይሆን ነገሮች ይፈጠራሉ። አብርሽም እስከ ማመን ደረጃ ድረስ ይሄዳል። ያው ሩታም እንግዲህ እስከ መጨረሻው ድረስ እንግዲህ ከአብርሽ ጋራ ላለመሆን ትወስናለች ማለት ነው። ይሄ ውጤት በጣም ከሁሉም በላይ፣ ከባለፈውም በላይ እጅግ በጣም ወሳኝ ነው። ምክንያቱም አብርሽ በራሱ መንገድ ሄዶ ውጤቱ ወይም ምርመራውን አካሂዷል። ስለዚህ እንግዲህ ውጤቱ ትልቅ value አለው ማለት ነው። በጣም ብዙ ሰው የሚጠብቅ ነገር ስለሆነ እጅግ በጣም እንግዲህ ውጤቱ ይጠበቃል በዚህ ጉዳይ ላይ። እሱ ብቻ አይደለም፣ እንግዲህ የመቅደስ መጥፋትና ከሀገር ወጥታለች ተብሎ የተወራው ነገር እጅግ በጣም አሳሳቢ ነው። ምክንያቱም መቅደስ አሁንም ከሌለች ውጤቱ እንኳን ምንም የአብርሽ ልጅ እንዳልሆነ ቢያሳይም ልጁን ለማሳደግ ከባድ ሁኔታ ውስጥ ይገባል። ወይም ደግሞ ይሄ ልጅ የማን ነው ወይም እንግዲህ ሕግም ሊጠይቃቸው ስለሚችል አንድን ሕፃን እንግዲህ ወላጁ በሌሉበት ወደ ራሱ ቤት አስገብቶ እስከ ዛሬ ድረስ በማቆየቱ ደግሞ ሕግም ይጠይቋል። ስለሆነ በአፋጣኝ የሆነ መልስ መመለስ አለባት ብለን እናስባለን። ካልመለሰችና ነገሩ በዚሁ ከቀጠለ እነሱም ወደ ሕግ ለመሄድ እንደወሰኑ ያንን ነገር ተናግሮ ነበሩ። አቤልም እንግዲህ በጣም እርግጠኛ ሆኖ በተለይ ከቡታጅራ ይዞ የመጣ መረጃ እጅግ በጣም ወሳኝ እንደሆነ፣ በተለይ ትልቅ እውነትን ይዞ እንደመጣ ተናግሮ ነበረ። በተለይ እንግዲህ ፈረንጁ በቪዲዮ ይዞ የመጣው መረጃ ያው እንዳያችሁት ከሆነ ሩታ ምንም ማመን ፍላጎት እንደሌላት አሳይታለች። እንግዲህ አቤል ደግሞ ከቪዲዮ በላይ የሰው ማስረጃ አለ፣ ሰው ራሱ መጥቶ እዚህ ድረስ ያንን ነገር በግልጽ ሊናገር ይችላል። በተለይ የእሷን ቤተሰብ ነው የጠቀሰው። እንግዲህ እንደምታውቁት የመቅደስ እህት ሁሉም ነገር እውነቱን እንደተናገረች ሰምተን ነበረ። በተለይ መቅደስ ምንም አይነት ልጅ እንደሌላት፣ እንዳላረገዘች፣ ከዚህ በፊትም ልጅ የሚባል ነገር እንደሌላት በትክክል ተናግራ ነበረ። እንግዲህ ቤተሰብ ይህንን ነገር እየተናገረ ነው። ልጁ ግን ከማን እንደመጣ ወይም ደግሞ የማን ልጅ እንደሆነ እጅግ በጣም አሳሳቢ ሆኗል። ምክንያቱም እንግዲህ መቅደስ ይዛ የመጣችው ልጅ በጭራሽ ወላጁም አይታወቅ የእሷም ያልሆነ ከሆነ እጅግ በጣም ወንጀል እንደሆነና ይህ ነገር እንግዲህ መቅደስን ብቻ ሳይሆን አብርሽን ሊያስጠይቅ ስለሚችል ነገሩ በጣም ከባድ ይሆናል ማለት ነው። እንግዲህ ምንድን ነው እስከ ዛሬ ድረስ ለምንድን ነው ይህንን ሁሉ ነገር የምታደርገው መቅደስ ወይም ደግሞ ኖቬልም በዚህ ደረጃ ይህንን ነገር ለማድረግ የተነሳበት ምክንያት ምንድን ነው ብለን ስናጣራ በተለይ ከውጪ በጣም የገንዘብ ድጋፍ እያደረጉለት ለኖቬል እንግዲህ ይህንን ነገር በበላይ ሆኖ እያስፈጸመ እንደነበረ አንድ መረጃ ደርሶናል። በተለይ ከውጭ ሀገር እንግዲህ አብርሽና ሩታ በጭራሽ አብሮ እንዳይሆኑ ከፍተኛ ጥረት ሲያደርጉ የነበሩ፣ ከዚህ በፊትም እንግዲህ እንዳይጋቡ ከፍተኛ ጥረት እያደረጉ ነበረ። እንግዲህ በተለያየ መንገድ የእነሱን ፕሮግራም ሊሰርዙ ወይም ደግሞ እንዲሰረዝ ከፍተኛ ጥረት እያደረጉ ነበረ እነዛ ሰዎች። አሁን ደግሞ በድጋሚ እነሱ እንዲለያዩ ከፍተኛ የሆነ ዘመቻ ከፍተዋል ማለት ነው። እንግዲህ ነገሮች በዚህ ከቀጠሉ፣ በተለይ በገንዘብ እየደገፉ ከሆነ፣ ማንነታቸው ካልታወቀ ነገሩ በጣም ከባድ ይሆናል። በተለይ የአብርሽና የሩታ ጉዳይ ትዳራቸው እስከ ዛሬ ድረስ እንግዲህ በሰው ምክንያት ነው የፈረሰው። አሁንም ድረስ እንግዲህ በሰው ምክንያት ነው ይሄ ሁሉ ነገር እየሆነ ያለው፣ ወይም ደግሞ የባለፈው ታሪካቸውን እያነሱ የነሱን ሕይወት ለማመሰቃቀል ወይም ደግሞ አብሮ እንዳይሆኑ እያደረጉ ያሉ ሰዎች እንግዲህ አሉ። እነዚህ ሰዎች ምን ይፈልጋሉ? የነሱ መለያየት እንግዲህ ለነሱ ምንድን ነው የሚጠቅማቸው የሚል ደግሞ በጣም ብዙ ሰዎችም ተከስቷል። በተለይ እንግዲህ በዩቲዩብ ላይ የተስተዋለ ነገር እነሱ አብሮ እንዳይሰሩ፣ አብሮ እንዳያድጉ፣ እንግዲህ ተመልካችም እንዲጠላቸው ከፍተኛ የሆነ ነገር እያደረጉ ነው። ከዚህ በፊትም እንግዲህ እንደምታስታውሱት ከሆነ አብዛኛው ሰው እንግዲህ ይህንን ነገር አስተውሏል። በቲክቶክ ላይ በተለይ group ከፍቶ ሆን ብሎ እንግዲህ የአብርሽና የሩታን ጉዳይ እያነሱ በትክክል እንዲለያዩ ከፍተኛ ጥረት እያደረጉ የነበሩ ሰዎች አሉ። እነዛ ሰዎች እንግዲህ አሁን ላይ ተደራጅቶ በሚገርም ሁኔታ ደግሞ ገንዘብ እየደገፉ፣ በተለይ እነሱን የሚቃወም ሰዎችን ገንዘብ እየሰጡት በጭራሽ እንዳይገናኙ፣ እንዲለያዩ የተለያዩ ምክንያቶችን እየፈጠሩ ነፃነትንም ይሁን እንግዲህ መቅደስንም ወደ አዲስ አበባ እየላኩ አዳዲስ ነገሮችን እየፈጠሩ በራሳቸው እንዲለያዩ ከፍተኛ ጥረት እያደረጉ እንደነበረ ለመስማት ችለናል ማለት ነው። በዚህ ጉዳይ ላይ ትልቅ መረጃ ይዘናል። ይህንን መረጃ እንግዲህ ነገሩ እስከሚስተካከል ድረስ እንጠብቃለን። የማይስተካከልና ምንም ነገር ለውጥ ካላየንበት ይህንን መረጃ የድምፅና የቪዲዮ መረጃ ስለሆነ ከቲክቶክ እና ከቴሌግራም ያገኘነው መረጃ አለ። በውስጥም በጣም ብዙ ሰዎች ልኮልናል። ይህንን መረጃ ነገሩ እስከሚስተካከል ወይም ደግሞ ትክክለኛ የሆነ ነገሮችን አብርሽም ይሁን ሩታም እስከሚያገኙ ድረስ እንጠብቃለን። ካልሆነ እንግዲህ ለነሱ እናስረክባለን ማለት ነው። እንደ መረጃም እንግዲህ በተለይ ክስም የሚገቡ ከሆነ ወይም ደግሞ ወደ ሕግ የሚሄዱ ከሆነ ይሄ መረጃ በጣም ይጠቅማቸዋል ብለን እናስባለን። በተለይ እንግዲህ አብርሽ አሁን ካለበት ጭንቀት እንግዲህ እንዲወጣ ይሄ መረጃ ይጠቅመዋል ብለን እናስባለን። እንግዲህ አቤልና ብሩክም እንግዲህ በጣም በጣም ብዙ ነገሮችን እየሞከሩ ነው። በተለይ አቤል እጅግ መመስገን አለበት። ቡታጅራ ድረስ እንግዲህ ለዚህ ጉዳይ ሄዶ ነው ነገሮችን ሲያጣራ የነበረው። ነገሮችን ማጣርቶ ሲመጣ እንግዲህ መቅደስ አለመኖሯ ደግሞ እጅግ በጣም አሳስቦታል። ምክንያቱም እንግዲህ መቅደስ ከሌለች እጅግ ነገሩ ከባድ ይሆናል። እነሱንም ለማሳመን በተለይ ሩታን ለማሳመን እጅግ በጣም አሰልቺ ወይም ደግሞ አድካሚ ይሆናል። ምክንያቱም እንግዲህ ከዚህ በፊት አይታችኋል ከሆነ ያው የፈረንጁንም መረጃ ምንም ማመን ፍላጎት እንደሌላት ተናግራ ነበረ። እንግዲህ መቅደስ ባለችበት ቦታ ወይም ደግሞ ተፈልጋም የትም ትግባ ተፈልጋም ተገኝታ ይህንን መረጃ መስጠት አለባት ወይም ደግሞ እነሱ ባሉበት በዚህ ጉዳይ ላይ በደንብ ቶሎ ማውራት እንዳለባቸው በትክክል ተናግሮ ነበረ። በተለይ እንግዲህ እሷን ሊሸሽጉ ወይም ሊደብቁ ይችላሉ፣ ከሀገር ሊያስወጡ ይችላሉ ተብሎ የተወሩት እነ ኖቬል እንደሆኑ በደንብ እናስታውሳለን። ስለዚህ ኖቬልም ይሁን አቡሻ በዚህ ጉዳይ ላይ እንግዲህ serious ሆኖ እንደሚከታተሏቸው እነ ብሩኬ ወይም ደግሞ እነ አቤላ እንግዲህ እነሱን በደንብ አድርጎ እንደሚከታተሉ ወይም ደግሞ እንግዲህ ደብቆም ከሆኑ እንዲያስወጡ ከፍተኛ ጥረት እንደሚያደርጉ ቃል ገብቶ ነበር። በሌላ በኩል እንግዲህ በቤተሰብ ወይም ደግሞ በቤተሰብ በኩል የመጣ መረጃ አለ። በተለይ በሩታ ቤተሰብ በኩል እንደምታውቋት በተለይ የእሷ እህት ያው ከእሷ ጋር ምንም ጸበኛ ብትሆንም ሜላት እንግዲህ በተደጋጋሚ አንድ መረጃ እየሰጠች ትገኛለች። እንግዲህ ምንድነው ያ መረጃ? በፍጹም ቤተሰቦቻቸው ወይም ደግሞ ዘመዶቻችን እንዳልሆኑ እነ አቡሻና እነ ኖቬል በጭራሽ እንደማታውቃቸው ተናግራ ነበረ። እንግዲህ ምንድነው ያለው ወይም ሴራ ምንድነው? ለምንድነው እንደዛ ማለትም የፈለገች ሩታ ዘመዶቿ ካልሆኑ ትክክለኛ ዘመዶቿ አብርሽም የማያውቀው ሌሎቹም ሰዎች የማያውቋቸው እነዚህ ሰዎች እነማን ናቸው? ምንድነው የፈለጉት? ለምንድነው ሩታም እነሱ ዘመዶቼ ናቸው ብላ የጠራቻቸው ብለው እንግዲህ አብዛኛው ሰውም እያነሳ ይገኛል። በተለይ ሜላት እንግዲህ እርግጠኛ ሆና በፍጹም የኛ ዘመዶች አይደሉም፣ እኛ ከነሱ ጋራ ምንም አይነት ዝምድና የለንም በጭራሽ። እሷ ያነሳች ሰዎች እንግዲህ ወይም ደግሞ አብራ ያለችው ሰዎች እንግዲህ በጭራሽ ከኛ ጋራ ዝምድና እንደሌላቸው ለመናገር ፈልጋለሁ ብላ በትክክል ስትናገር ነበረ። እሷ ብቻ አይደለችም እንግዲህ የሩታ እህት ብቻ ሳትሆን የሩታ እናትም እንግዲህ ይህንን ነገር አንስቶ ነበሩ። በጭራሽ እንደዚህ አይነት ዘመድ እንደሌላቸው ወይም ደግሞ እነ አቡሻም እነ ኖቬልም ቢሆኑ የነሱ ዘመድ እንዳልሆኑ በጭራሽ እንደማይተዋወቁ በትክክል ሲናገሩ ነበረ። እንግዲህ ሩታ ጋር ምንድን ነው ያለ ወይም ደግሞ ሩታ ምን እያረገች ነው? በተለይ እነዚህን ሰዎችን ለምንድን ነው ያመጣችው? እስከ ዛሬ ድረስስ የኛ ዘመድ ናቸው ብላ ስታወራ የነበረበት ምክንያት ምንድን ነው ብሎ እንግዲህ አብዛኛው ሰውም ሲጠይቅ ነበረ። እንግዲህ ይሄ ነገር እንዲሸፋፈን ተፈልጎ ነበረ። በተለይ በዚህ ጉዳይ ላይ ሰው እንዳያወራ ወይም ደግሞ እንግዲህ ሚላትም በተደጋጋሚ ስታወራ ድምጿን ወይም ደግሞ እንግዲህ እንዳታወራ ከፍተኛ ጥረት እያደረጉ እንደነበረ እናስታውሳለን። እንግዲህ ያም ሆኖ ይህ ምንድን ነው የውጤቱ ጉዳይ ከሁሉም በላይ አሳሳቢ ነው። ምክንያቱም እንግዲህ እውነታው ያለው አብርሽ ጋር ስለሆነ ይህንን አብርሽ እንግዲህ እንደምንም ተከታትሎ በተለይ ውጤቱ እንዳይቀየር ከፍተኛ ጥረት ማድረግ አለበት። በተለይ በሚስጥራዊ መንገድ እንግዲህ ይህንን ነገር መከታተል አለበት ብለን እናስባለን። ነገሮችም እንግዲህ እንዳይባባስ በተለይ በድጋሚ እንደዚህ አይነት ነገር እንዳይፈጠር ወደ ሕግ ቦታ መሄድ እንዳለበትና ያለውን ነገር ቶሎ ማስተካከል እንዳለበት እናምናለን። ምክንያቱም እንግዲህ የተፈጠረውን ነገር ከዚህ በፊትም አይተናል። አብርሽ ይህንን ነገር ያስተካክላል ወይስ አያስተካክልም የሚለውን ነገር በጣም ብዙ ሰዎችን ያው እንግዲህ በጣም እያጓጓ ይገኛል። ምክንያቱም ነገሩ በጣም አሳሳቢ ነው። በተለይ ሩታ አሁን ባለችበት ሁኔታ እርግዝናዋም ስለማይፈቅድ ብቻዋን እንድትኖር ወይም ደግሞ ከሌላ ሰው ጋር ለመኖርም እርግዝናዋ አይፈቅድም። ከዚህ በፊትም እንግዲህ አንዳንድ የጤና ባለሙያዎች ይህንን ነገር እያነሱ ነበረ። ሩታ እንግዲህ ወደ ቤተሰቧ ወይም ደግሞ ወደ አብርሽ እንደመመለስ እንዳለባት ወይም ወደ እናቷ መሄድ እንዳለባት እንጂ ብቻዋን ተከራይታ ለመኖር እንኳን የሚያስችላት የጤና ሁኔታ ላይ እንደሌለች በተደጋጋሚ ሲያወሩ ነበረ። እንግዲህ ፈጣሪ እነሱ ጋራ ይሁን ብለን እናስባለን። ምክንያቱም እንግዲህ እጅግ በጣም አሳሳቢ ነው። በተለይ በዚህ ሰዓት ላይ የሚቀለድበት ሰዓትም አይደለም።
ነገሮች ሁሉ ተስተካክሎላቸው ወደ ሰላም ህይወታቸው እንዲመለሱ እኛም በበኩላችን ከፍተኛ ጥረት እናደርጋለን። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። እንግዲህ ውድ የቻናል ቤተሰቦች፣ በተለይ የእኛም ቤተሰብ ስለሆናችሁ ስለተቀላቀላችሁ እጅግ በጣም አመሰግናለሁ። እጅግ በጣም ደግሞ እንወዳችኋለን። እንግዲህ የእኛ ቤተሰብ ስለሆናችሁ ሁሌም እንደምላችሁ ያው ትክክለኛ መረጃና እውነታውን ይዛችሁ እንድትቀጥሉ ወይም ደግሞ አዳዲስ ነገሮችም ሲኖሩ በዚህ ቻናል በተለይ እንግዲህ ውሸትና አንዳንድ የተቀነባበሩ ነገሮችን ሲኖር በዚህ ቻናል እንግዲህ እያቀረብን ወይም ደግሞ ያለውን እውነታ እነግራችኋለን። ስለዚህ የዚህ ቻናል አባል መሆን እንዳትረሱ። እንግዲህ በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት መልካም ጊዜ ይሁንላችሁ።